ሰላም ሰላም፣ እንዴት ናችሁ? የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ ከፍቲዩብ ገንዘባችሁን invest የምታደርጉባቸውን አማራጮች ሁሌም ይዞላችሁ የሚመጣ እጅግ በጣም ተወዳጅ ዩቲዩብ ቻናል ነው። የቤተሰቦቻችን ቁጥርም ከጊዜ ወደ ጊዜ ቁጥሩ ከፍ እያለ ከ150 ሺህ subscriber በላይ ሆነናል። እንግዲህ በእናንተ ጥረት ነው፣ እናመሰግናለን። አሁንም ከኛ ጋር ስላላችሁ ከልብ ከልብ አመሰግናለሁ። ዛሬም እንደተለመደው ለቤት ፈላጊዎች አንድ ሌላ አማራጭ ይዤላችሁ መጥቻለሁ። ቤቶቹን ከሌሎች ሪል ስቴት ቤቶች የሚለያቸው ጉዳዮች አሉ። እነሱንም በመሀል ሳስጎበኛችሁ ማሳያችሁ ነው የሚሆነው። ቦታው ሲኤምሲ አደባባይ ከፀሐይ ሪል ስቴት ጀርባ ከሲኤምሲ አጠቃላይ ሆስፒታል አለፍ ብሎ የሚገኝ ነው። ምቹ መኖሪያ መንደር ውስጥ ነው ያለው። አጠቃላይ ህንፃው ሙሉ ለሙሉ አካባቢ መኖሪያ መንደር የሆነ፣ እስከ ቤቱ ህንፃ ድረስም የአስፋልት መንገድ የተዘረጋለት፣ ለዋናው መንገድም እጅግ በጣም ቅርብ በሆነ ቦታ ላይ የተገነባ ቤት ነው። ሌላው ለየት የሚያደርገው ደግሞ የህንፃው ከፍታ አምስት ፎቆች ብቻ ነው። ይህም አቅመ ደካሞች በጣም የሚፈልጉት ስለሆነ ለእናንተም አሪፍ አማራጭ ይመስለኛል። የቤቶቹ ክፍሎች በሚገርም ሁኔታ ሙሉ በሙሉ በበቂ ሁኔታ የተፈጥሮ ብርሃን የሚያገኙበት፣ ባለ ሁለት መኝታ ቤት 135 ካሬ ሜትር እና ባለ ሶስት መኝታ ቤት ደግሞ እስከ 147 ካሬ ሜትር ስፋት ያላቸው በሁለት ዲዛይን የተገነቡ አማራጭ አላቸው። የራሱ የሆነ የመኪና ማቆሚያም ለእያንዳንዱ ቤት ተዘጋጅቶለታል። መለስተኛ ሱቆችን ያካተተ ነው ህንፃው። ያ ማለት mini market ኦችን የሚይዝም ጭምር እንደሆነ ነው የተነገረው። ስለዚህ በካሬ 45 ሺህ ብር ብቻ ነው። ባለ ሁለት መኝታ ቤቱ ጠቅላላ ዋጋው 6 ሚሊዮን 75 ሺህ ብር ነው። ቅድመ ክፍያው ደግሞ 1.8 ሚሊዮን ብር ብቻ ነው። የተቀረውን ብር በየ3 ወር ልዩነት ከ8 እስከ 12 ወር ባለው ውስጥ ቤቱን እስክትረከቡ ድረስ ከፍላችሁ መጨረስ የምትችሉ ይሆናል። ባለ ሶስት መኝታ ቤት ደግሞ 6.6 ሚሊዮን ብር ብቻ ነው። ቅድመ ክፍያው ወደ 1.9 ሚሊዮን ብር ይደርሳል። በየ3 ወሩ ቀሪውን ገንዘብ ከፍላችሁ ከ8 እስከ 12 ወር ባለው ጊዜ ውስጥ አጠናቃችሁ ቤቱን መረከብ ትችላላችሁ። አጠቃላይ ከቤቱ ዋጋ ላይ 10 ፐርሰንቱ መጨረሻ ላይ ስም የማዘዋወሩ ሂደት ሲጠናቀቅ የምትከፍሉት ነው የሚሆነው። እንግዲህ ይህንን ቤት በፍጥነት መግዛት የምትፈልጉ ሰዎች ወይም ሂዳችሁ ማየት የምትፈልጉ ሰዎች ስልክ ቁጥርን መጠቀም ትችላላችሁ። ደውሉ። የሽያጭ ባለሙያዎችን ታገኛላችሁ። እዛው ድረስ በቂ ማብራሪያ የሚሰጧችሁ ባለሙያዎችን ማግኘት ትችላላችሁ። ዞር ዞር እያልን ቤቱን እንመለከታለን። አጠቃላይ የህንፃው ቁመናና ሌሎች ሌሎችን ጉዳይ የምንመለከት ነው የሚሆነው። አሁንም ከኛ ጋር ሁኑ። ወደ ውስጥ እንዝለቅ። ከመጀመሪያው የምንመለከተው ህንፃው የት ይገኛል፣ ምን ይመስላል የሚለው ነው። እንደምታዩት አጠቃላይ የውጭ የ finishing ስራው እያለቀ ነው። መስኮት እንደዚሁም የውጭ በር ተገጥሞ ነው የሚሰጣችሁ። Finishing ሙሉ በሙሉ ባለቤቱ የሚሰራው ነው የሚሆነው። ያ ማለት ሴራሚክና የውስጥ በሮች እንደዚሁም ቀለም፣ ሌሎች ሌሎች ነገሮችን፣ ነገር ግን semi finished ማለት በማይቻል ሁኔታ፣ ማለትም ከ semi finished ከፍ ባለ ሁኔታ እስከ gypsum chalk ና frame ድረስ የተሰራለት ቤት ነው። አካባቢው ይህንን ይመስላል። እንደምታዩት ሙሉ በሙሉ መንደር ነው። አስፓልት መንገድ ውስጥ ለውስጥ የተዘረጋለት ነው። እጅግ ዘመናዊ መኖሪያ ቤት ነው። በደረጃ ላይ ከፍ ስትሉ ደረጃው የራሱ ተፈጥሮ ብርሃን እንዲገባለት እንደዚሁም መስኮት የተዘጋጀለት ነው። ሙሉ በሙሉ የደረጃው ስፋትም ለሌሎች ነዋሪዎችም ምቹ በሚሆን ሁኔታ እንደዚሁም አቅመ ደካሞችም በቀላሉ ሊወጣጡበት በሚችል ሁኔታ ቀለል ተደርጎ ደረጃዎቹ የተሰሩ ናቸው። በተጨማሪም ደግሞ ሊፍት አለው። ሊፍቱንም መጠቀም ትችላላችሁ ማለት ነው። እንግዲህ floor ኡ፣ የጋራ floor ኡ የራሱ የሆነ የተፈጥሮ ብርሃን የሚያገኝበት ሁለት የብርሃን ምንጭ አለው። ይህንን የብርሃን ምንጭ እንመለከታለን። አሁን እየተመለከታችሁ የምትገኙት የሊፍት አሳንሰር የሚገጠምበት ቦታ ነው። እንግዲህ በዚህ በኩል ደረጃውን መጠቀም ትችላላችሁ። ይሄ ኮሪደር ሶስት ቤቶችን የሚያገናኝ ነው። ታጥፎ አንድ ቤት አለ፣ ፊት ለፊት አንድ ቤት አለ፣ በዚህ በግራ በኩል ደግሞ አንድ ቤት አለ። ስለዚህ ሶስቱንም ቤቶች እንመለከታለን። ባለ ሁለትና ባለ ሶስት መኝታ ቤት ናቸው። ባለ ሁለት መኝታ ቤቱ ተመሳሳይ ዲዛይን ያላቸው ናቸው። ባለ ሶስት መኝታ ቤት ግን በሁለት አይነት አማራጮች አለላችሁ። ካሬ ስፋታቸው ተቀራራቢ ነው፣ ዲዛይናቸው ግን ይለያያል። እሱን እንመለከታለን። አሁን የምንመለከተው ባለ ሶስት መኝታ ቤትን ነው። እየተመለከትነው ያለነው ደግሞ ሳሎኑ ነው። ሳሎኑ ከላይ እንደምትመለከቱት frame ኡ ተሰርቷል። የተሰሩት እንግዲህ የማጠናቀቂያ finishing ስራዎች ብቻ ናቸው እንጂ የሚቀሩት ሴራሚክ ካለበሳችሁትና ቀለም ከቀባችሁት ማብሪያ ማጥፊያና የኤሌክትሪክ ስራዎች ከተሰሩ ለመኖር ዝግጁ የሆነ ቤት ነው። እዚህ ጋር ስንገባ እንግዲህ ሶስት መኝታ ቤቶች አሉ። Kitchen አለ፣ አንድ የጋራ መታጠቢያ አለ። እንደዚሁም ደግሞ ሁለት መኝታ ቤትና አንድ መኝታ ቤት ከነ መታጠቢያ ክፍሉ አለ። አሁን የምንመለከተው እጅግ ሰፊ የሚባለው kitchen ነው። Kitchen ኑ ሁለት ክፍል አለው እንደምታዩት። የፊት ለፊቱ part ለሌሎች አገልግሎት የምትጠቀሙበት ከፈለጋችሁም እንግዲህ እንደ store ም ሌሎች ሌሎች ማጠቢያ ማሽንም የምታደርጉት ነው። የራሱ በረንዳ አለው። በዚህኛው በኩል ደግሞ kitchen cabinet የምታስገቡበት የራሱ ክፍል አለው ማለት ነው እና ሰፊ የሆነ ነው። ሁለተኛው የምንመለከተው ደግሞ መኝታ ቤቶችን ነው። ይሄ ፊት ለፊት የምታዩት የሁለቱ መኝታ ቤቶች የጋራ መታጠቢያ ክፍላቸው ነው። ይሄ የጋራ መታጠቢያ ክፍላቸው እንግዲህ የሴራሚክ ስራዎችና ሌሎች ጉዳዮችን ባለቤቱ የሚሰራቸው ይሆናል። ምክንያቱም ሴራሚክ ሲሰራ ምን ጊዜም የመሬት ወይም ወለሉና የግድግዳ ሴራሚክ በ finishing ስራ ላይ የሚሰሩ ስለሆነ finishing የዚህ ቤት ሙሉ በሙሉ በባለቤቱ የሚሰራ ነው። አጠቃላይ አየር የማግኘት ተፈጥሯዊ ብርሃኑ እና ሌሎች ነገሮች ግን እንደምታዩት ነው። ቤቶቹ ሁሉም መኝታ ቤቶች፣ ሁሉም ኮሪደሮች፣ ሁሉም ክፍሎች ተፈጥሯዊ ብርሃን እንዲያገኙ ተደርጎ ዲዛይኑ ላይ በጥንቃቄ የተሰራላቸው ቤቶች ናቸው። እንደምታዩት ነው። አሁን የምታዩት light እንግዲህ የተፈጥሮ ነው። ብርሃኑን አያችኋ ምን ያህል ቤቱ በብርሃን እንደተሞላ። ቀለም ሲቀባ ደግሞ ቤቱ እርስ በእርሱ ግድግዳው ሲያንጸባርቅ ደግሞ የበለጠ በሚያምር ሁኔታ ያልቃል እና ይህን ይመስላል። አሁን የምንመለከተው ደግሞ ሁለተኛው መኝታ ቤት ነው። ዋናው መኝታ ቤት ነው። የራሱ master bathroom አለው። ይሄ ቅድም ከጎኑ አንድ መኝታ ቤት አልየን። አሁን ይሄ ሁለተኛው መኝታ ቤት ነው። እጅግ በጣም ሰፊ የሆነ መስኮት አለው። ሲታይም አካባቢው እንደምታዩት በጣም ውብና ነፋሻማ ቦታ ነው። ለኑሮ ምቹ ነው። እንደምታዩት ትልልቅ ቤቶችም የተገነቡበት ቦታ ነው። ስለዚህ ለኑሮ አመቺ መሆኑንም በዚሁ እግረ መንገዳችሁንም ማየት ትችላላችሁ። ሌላው ስንሄድ አብረን ማየት ያለብን ኮሪደሩን ስፋት ነው። ይሄ ቅድም ያሳየኋችሁ መታጠቢያ ክፍል ነው። ይሄ መታጠቢያ ክፍል ነው። በነገራችን ላይ አሁን እየተመለከተን ያለነው ዋናው መኝታ ቤት ነው። የራሱ master bathroom አለው። ይሄ መታጠቢያ ክፍሉ ነው። እንደምታዩት መታጠቢያ ክፍሉ ጃኩዚ ቦታ አለው። እንደዚሁም ደግሞ ለመቀመጫና ለሌሎች የሚሆንም ቦታ ተዘጋጅቶለታል። በዚህ በስተግራይ በኩል ያለው ይህ የምትመለከቱት ቦታ የቦርድ መግጠሚያ ቦታ ነው ማለት ነው። አሁን የምንመለከተው ደግሞ ቀጥሎ ሶስተኛው መኝታ ቤት ነው። እንደምታዩት ሶስተኛው መኝታ ቤትም የራሱ ተፈጥሯዊ ብርሃን የሚገባበት ነው። ሰፊ መስኮት አለው። የቦርድ ማስቀመጫ ወይም የተዘጋጀለት ቦታ አለ። ስለዚህ አስለክታችሁ ቦርዳችሁ ማሰራት ነው። የኮሪዶሩን ስፋት እንደዚሁ መመልከት ትችላላችሁ። ይሄ ሳሎኑ ነው። የሳሎኑን ስፋት በዚህ ደረጃ ማየት ትችላላችሁ። ለመመገቢያ ጠረጴዛ፣ ለሶፋ፣ ቴሌቪዥን እና ሌሎችም መጽሐፍ መደርደሪያ በበቂ ሁኔታ መያዝ የሚችል ነው። ኮርኒሱን እንደምታዩት ከፍ ያለ ነው። ይሄ ቅብር ያለ አይነት ቤት አይደለም። ሳሎኑ የራሱ በረንዳ አለው እንደምታዩት።
ይሄ በረንዳ ነው። እንደ አጋጣሚ ስራ ላይ ነው ያሉት እኔ ስቀርጽና ይህን ይመስላል አጠቃላይ ሰፈሩ። ይሄ የምታዩት በረንዳ ነው። በነገራችን ላይ ጸጥ ያለ ቦታ ነው። መጽሐፍ ማንበቢያ ትንሽ ራስን መግዣ ቦታ ይሆናል እና ቆንጆ ቤት ብዬ ስላሰብኩ ነው ይህንን ቤት ያቀረብኩላችሁ። እንደምታዩት ሰፊ የሆነ ኮሪደር አለው። ወደ ሁለተኛው ቤት ስናልፍ አሁን የምንመለከተው ደግሞ ባለ ሁለት መኝታ ቤቱን ቤት ነው። በዚህ በስተግራ በኩል ሌላ ቤት አለ ጥግ ላይ። በዚህኛው በስተቀኝ በኩል ደግሞ ባለ ሁለት መኝታ ቤት አለ። በነገራችን ላይ ልብ ብላችሁ አይታችሁ ከሆነ በር ለበር ፊት ለፊት ባለቤቶቹ አይተያዩ። ስለዚህ አንድ ሰው ሲወጣ የሚያገኘው ግድግዳ ነው። ስለዚህ ልክ እንደ ኮንዶሚኒየም ቤት ወይም እንደ አንዳንድ ቦታ የቤታቸው ምናምን ሰው እያየው ምናምን የሚቃኘው ነገር አይደለም፣ ፊት ለፊት ስላልሆነ ማለት ነው። አሁን የምንመለከተው ባለ ሁለት መኝታ ቤት ነው። በዲዛይኑ ለየት ያለ እንደውም የሳሎኑ ጋር ገባ ያለ ክፍል አለው። እንደምታዩት ፊት ለፊት ላይ ይሄ ገባ ያለው ቦታ ለሁለት ነገር መጠቀም ትችላላችሁ። አንደኛ እዛች ጋር አነስተኛ ጠረጴዛ አድርጋችሁ እንደ ማንበቢያ ቦታም ልታረጓት ትችላላችሁ። ወይም ደግሞ መጠጥ ላይ ጎበዝ የሆናችሁ ሰዎች ደግሞ እንግዲህ ያንን ቦታ አነስተኛ መደርደሪያ ሰርታችሁለት እንደ ባርም መጠቀም ትችላላችሁ። ይሄ የምትመለከቱት ደግሞ kitchen ኑ ነው። ይሄ kitchen ኑ ስፋቱን እየተመለከታችሁት ነው አይደል? በጣም ሰፊ ነው። እዚህ ቤት ላይ ሁሉም kitchen ኖች ማለት ይቻላል በረንዳ አላቸው። ምክንያት አለው። ምክንያቱም አንዳንዶቹ አሁን ለምሳሌ ክሰል እና ሌሎች ነገሮች ማስቀመጥ ብትፈልጉ እንደዚህ አይነት በረንዳዎች የግድ ያስፈልጋችኋል። እና kitchen ኑ ምን ያህል ሰፊ እንደሆነ መመልከት ትችላላችሁ። ሳሎኑ በጣም ሰፊ ነው። ሶፋ፣ ቴሌቪዥን፣ መጽሐፍ መደርደሪያ እና ደግሞም ይሄ ምግብ ጠረጴዛና ሌሎች ነገሮችንም ይዞ እጅግ በጣም ብዙ ነገር ይሰፋል። ለብዙ ነገር ቦታ ይተርፈዋል እና እንደምታዩት ጥሩ ነው። ይሄ ቤት በጣም እንደወደው ያደረገኝ ቅድም እንደነገርኳችሁ የተፈጥሮ light ኡ የሚገርም ነው። አሁን እንደምታዩት ብርሃን በሚገርም ሁኔታ ቤቱን እንዲገባ ያደርገዋል። በሁለት መንገድ በዚህ ቤት እንዲገባ ያደርገዋል። ይሄ የምታዩት ብርሃን ተፈጥሯዊ ብርሃን ነው፣ የቤቱ ብርሃን ነው። ስለዚህ ቀለም ተቀብቶ ሴራሚክ ተሰርቶ መብራቶች ገብቶ ይህንን ቤት ባይምሯችሁ አስቡት። አሁን የምንመለከተው መታጠቢያ ክፍል ነው። ፊት ለፊት የምናየው መታጠቢያ ክፍል ነው። ይህ መታጠቢያ ክፍል ለተለያዩ እንግዶች እንደዚሁም ለአንደኛው መኝታ ቤት የሚሆን ነው። ሴራሚክና ሌሎች ነገሮች ሲገቡ በጣም ጥሩ ይሆናል። እቺ የምታዩት ቦታ እንደ አማራጭ አነስተኛ ግድግዳ ተቀምጦላታል። ይሄ ምንድን ነው ዓላማው? ከፈለጋችሁ እስከ ላይ ድረስ ገንብታችሁ store እንድታደርጉት፣ ካልፈለጋችሁ ደግሞ አፍርሳችሁ ባዶ ኮሪደር እንድታደርጉት ነው። ይሄኛው የመጀመሪያው መኝታ ቤት ነው። ለልጅ የሚሆን መኝታ ቤት ማለት ነው። የራሱ መስኮት አለው። ብርሃኑን ተመልከቱት። እያንዳንዱ በቂ ብርሃን በሚባል ደረጃ የገባለት ነው። ለቦርድ ማስቀመጫም አለው። ቀጥሎ የምንመለከተው ደግሞ ዋናው መኝታ ቤት ነው። ዋናው መኝታ ቤት በጣም ሰፊ ነው። እኔ ሌላው የተገረምኩበት ነገር እናንተ አይታችሁ ፍረዱ። ይኸውላችሁ ይሄ ዋናው መኝታ ቤት ነው። ፊት ለፊት የምታዩት ቦርድ ማስቀመጫ ነው። የቁም ሳጥን ማስቀመጫ ነው። ይኸውላችሁ በሁለት በኩል መስታወት አለው ወይም ደግሞ መስኮት አለው። እጅግ በጣም ምቹ ነው። ይሄ የምታዩት ደግሞ ሰፊ መታጠቢያ ክፍል ነው። ሰፊ መታጠቢያ ክፍል ነው። ጠቅላላ ስፋቱ 135 ካሬ ሜትር ነው። እጅግ በጣም ሰፊ ቤት ነው። ለባለ ሁለት መኝታ ቤት 135 ማለት በጣም ትልቅ ትልቅ ቤት ነው። እንደምታዩት ሰፊ ቤት አለ። ይሄ የቦርድ ቦታ ነው ያልኳችሁ። ቁም ሳጥናችሁን እስከ ጥግ ድረስ በሰፊው ማሰራት ትችላላችሁ። ራስጌው ሰፊ ነው። በጣም በሚያምር ሁኔታ ዲዛይኑ ማሰራት ትችላላችሁ። ኮሪደራችሁም ሰፊ ነው የሚሆነው። ይህንን እንደ ሌላ አማራጭ መጠቀም ትችላላችሁ ማለት ነው። አጠቃላይ 135 ካሬ ሜትር ስፋት አለው ይሄ ቤት። በምታዩት መንገድ እንግዲህ በጣም ያማረ ቤት ነው። አሁን የምንመለከተው ደግሞ ባለ ሶስት መኝታ ቤት ሆኖ መጀመሪያ ካየነው ዲዛይኑ በልዩ ሁኔታ የተሰራ ቆንጆ ቤት ነው። አንደኛ ይህ ቤት በፀሐይ መውጫ በኩል ያለ ነው። በጣም ብዙዎች የሚወዱት በብዛትም የተሸጠው ቤት ይሄ ነው። ሳሎኑ ስፋቱም ልዩ የሆነ ነው። እንደምታዩት ዲዛይኑም ልዩ ነው። ምን ዲዛይኑ የተለየ ያደርገዋል የምትሉኝን አሳያችኋለሁ። ስፋቱን ተመልከቱት። ከቅድሙ በአይነቱ ሰፋ ያለ የሚመስል ግን በካሬ ከቅድሙ ከባለ ሶስት ጋር ተመጣጣኝ የሆነ ወደ 147 ካሬ ሜትር ስፋት ያለው ነው። ይሄ ተጨማሪ በረንዳ አለው። ይህንን በረንዳ ሙሉን ዘግታችሁ ለጸሎት ቤት ማድረግ ትችላላችሁ። ለ store ማድረግ ትችላላችሁ። ለሰራተኛ ማደሪያ ማድረግ ትችላላችሁ። ከፈለጋችሁም እንደዚሁ ክፍት አድርጋችሁ መናፈሻ ቦታ ማድረግ ትችላላችሁ። አጠቃላይ የዚህ ቤት ሶስት መኝታ ቤቶች፣ መታጠቢያ ክፍል እንደዚሁም ደግሞ kitchen አለው። እያንዳንዱን እየሄድን እንመልከት። እንደምታዩት አሁን የምትመለከቱት kitchen ነው። Kitchen ኑ ሁለት ዘርፍ አለው። ይሄ አሁን የምገባበት ዘርፍና የምንመለከተው ዘርፍ ነው። እዚኛው ላይ ጋር ይሄ ማብሰያ ቦታችሁን በተለይ ከስታበስሉ ከእንፋሎት ጋር የተያያዙ ነገሮቻችሁን ወደዚህ ጋር ማድረግ ትችላላችሁ። እዚህ ጋር ደግሞ kitchen cabinet ኦቻችሁን መስራት ትችላላችሁ። ሰፊ የሆነ በቂ የሚባል kitchen ክፍል ነው ያለን። እዚኛው ክፍል ስንገባ ደግሞ መኝታ ቤቶች ናቸው ያሉን። መኝታ ቤቶቹ ምን ይመስላሉ እንመለከታለን። አሁን የምናየው የመጀመሪያው መኝታ ቤት ነው። የመጀመሪያው መኝታ ቤት ለበረንዳውና በጀርባ በኩል ከሳሎን ጋር የሚዋሰን ቦታ አለው። ምን ይመስላል ከዲዛይኑ ጋር አጠቃላይ በጣም ያማረ ነው። እንደምታዩት frame ኡ የተሰራ ነው። መጣ ብላችሁ ጂፕሰም መስራት ነው እንግዲህ፣ ወይም ደግሞ ቀለም ቀብታችሁ መግባት ነው። ይሄ በረንዳ ብዬ ቅድም ያሳየኋችሁ ጸሎት ቤት አድርጉት ብዬ የመከርኳችሁ ቦታ ነው። ይህንን ዘግታችሁ ጸሎት ቤት ማድረግ ትችላላችሁ። ካልፈለጋችሁ ደግሞ የዚህ አንድ ክፍል እንደ መልበሻ ክፍልም ልትጠቀሙበት ትችላላችሁ ማለት ነው። አጠቃላይ ጥግ ጋር ቦርድ ታረጋላችሁ። በሚያምር ሁኔታ ይህንን ቤት መጨረስ ትችላላችሁ። ይህ የምንመለከተው ደግሞ የጋራ መታጠቢያ ክፍላቸው ነው። እዚህ መታጠቢያ ክፍል ላይ እንግዲህ እንግዳን ጨምሮ ሰራተኛና የዚህ የሁለት መኝታ ቤት ክፍል ባለ ክፍሎች የሚጠቀሙበት ክፍል ነው። በዚህ መንገድ ማጠናቀቅ ትችላላችሁ። አሁን የምንመለከተው ሁለተኛው መኝታ ቤት ነው። ይህ መኝታ ቤት የራሱ መስኮት አለው። ሰፊ የሚባል መኝታ ቤት ነው። ቀጥሎ የምንመለከተው ዋናው መኝታ ቤት ነው። ዋናው መኝታ ቤት የራሱ የሆነ መታጠቢያ ክፍል አለው። በስፋቱም ደግሞ ተለቅ ያለ ነው። ከሌሎቹ መኝታ ቤቶች ተለቅ ያለ ነው፣ ሰፊ ነው። የዚህ ቦታ ላይ በስተግራይ በኩል እንደምታዩት ለቦርድ የሆነው የተተወው ቦታ በጣም ሰፊ ነው። ከጥግ እስከ ጥግ ድረስ ሰፊ አድርጋችሁ ልታደርጉት ትችላላችሁ። ይሄንን እንደምታዩት መስኮቱ በቂ ብርሃን እንዲገባ አድርጎታል። እንግዲህ ቅድም እንደነገርኳችሁ ይሄ ቤት እስከ ዛሬ ካየኋቸው ለየት ያለብኝ እጅግ በጣም በልዩ ሁኔታ ታስቦበት በሚመስል ሁኔታ ተፈጥሯዊ ብርሃኖች እንዲገቡበት ተደርጎ ነው የተሰራው። እንደምታዩት ሙሉ በሙሉ በብርሃን የተሞላ ነው። እንግዲህ አሁን ይህንን ቪዲዮ ስቀርጽ ቀን 4 ሰዓት አካባቢ ነው። ብርሃኑ እንግዲህ ተመልከቱት። ወደ 8 ሰዓት አካባቢ ቢሆን ደግሞ ፀሐይ እየወጣና በጣም እየሞቀ በሚሄድበት ሰዓት ደግሞ ብርሃኑ በጣም ወገግ ብሎ የሚታይበት ቤት ነው እና በሚገርም ሁኔታ ይሄ አስደንቆኛል። አሪፍ ነው። ሌሎችም ቤቶች ልክ እንደዚህ የብርሃን የማግኘት እድላቸው ሰፊ ቢሆን ይመከራል። አሪፍ ነው። ይህም ቤት በዚህ ነው የወደድኩት። Finishing ኡን በራሳችሁ ጨርሳችሁ ይህንን ቤት የራሳችሁ ማድረግ የምትችሉበት እንግዲህ ሰፊ አማራጭ አላችሁ ማለት ነው። መግቢያ ላይ እንደነገርኳችሁ እንግዲህ እያንዳንዳቸው ቤቶች ቅድመ ክፍያ ያላቸው። ቅድመ ክፍያውን ከከፈላችሁ በኋላ ግን በሂደት እስከ አንድ ዓመት ባለው ጊዜ ውስጥ ቀሪውን ገንዘብ ከፍላችሁ ቤቱን መረከብ ትችላላችሁ። ቤቱን ለማስረከብ ምናልባት 8 ወር ቢቆይ ነው። ከዛ በላይ አይቆይም። የኤሌክትሪክ መስመሮቹ በሚገባ ተዘርግተው የውስጥ በሮች ራሳችሁ ናቸው የምትሰሩት። ግን የቤቱን ዋናውን በር ራሱ ድርጅቱ የሚገጥምላችሁ ነው የሚሆነው። መስኮቶቹ፣ የውጭ መስኮቶች ድርጅቶቹ ይገጥሙላችኋል። የተቀረውን finishing ራሳችሁ የምትሰሩ ነው የሚሆነው። ሊፍቱ አለው። እንደዚሁም ደግሞ እያንዳንዱ የኤሌክትሪክ ቆጣሪ ማስቀመጫችሁ box ኦቹ በጥንቃቄ በልዩ ዲዛይን የተሰሩ ናቸው። እንደምታዩት እንግዲህ አሪፍ ተደርጎ የተሰራ ነው። ኮሪደሩ ይሄው የተፈጥሮ ብርሃን በደንብ ይገባል ያልኳችሁ እንደምታዩት ነው። ቀን ላይ ማብራት ማብራት አይጠበቅባችሁም። ደረጃውም ደግሞ ለብዙ ሰዎች ምልልስ እንዲሆን ተብሎ ሰፋ ተደርጎ የተዘጋጀ ነው። የምትወጣጡበት ደረጃንም ተመልከቱት። ለዛ ብዬ ነው እኔ በደንብ ደጋግሜ የማሳያችሁ። ብዙም የማይጎረብጥ ነው። ስለዚህ በሙሉ ዋጋ ክፍያ ቤት መግዛት በጣም ለቸገራችሁ ሰዎች እዚህ ላይ በ semi finished መግዛት ትችላላችሁ። ይሄ የምንመለከተው ቦታ እታች ሱፐር ማርኬት ይሆናል ወይም mini market ይሆናል፣ መለስተኛ ሱቆች ይኖራሉ ብዬ የነገርኳችሁ ቦታ ነው። በተጨማሪም ደግሞ እንግዳ መቀበያ reception ቦታም አለው። እዚህኛው ጋር በዚህ መንገድ ትጠቀማላችሁ። ምክንያቱም እንደምታዩት መኖሪያ መንደር ነው፣ ሱቆች የሉም። ሱቅ ፍለጋ ታች ድረስ እንዳትወርዱ ይህንን መጠቀም ትችላላችሁ። እታች ወደ ground ስንወርድ ደግሞ parking ቦታ አለ፣ እሱንም እናያለን። የ parking ቦታው ለ15ቱም ቤቶች የተዘጋጀላቸው የመኪና ማቆሚያ አለ። ምናልባት አነስ አነስ የሚሉ መኪና ከሆነ ያላችሁ በአንድ ጊዜ ሁለት መኪና ማስቆም የሚችል ቦታ ታገኛላችሁ። ስለዚህ መኪናችሁን ውጭ ማቆም አይጠበቅባችሁም። እዚህ ከስር parking ቦታ የተዘጋጀላችሁ ነው። እዚሁ ታቆማላችሁ። ቦታው አሁን በግንባታ ላይ ስላለ ለዛ ነው እንጂ አሁን ይሄ ጽድት ብሎ ልስኖ አልቆ ቀለሙ ከተቀባ በኋላ የማንጸባረቂያ sticker ኦች ከተለጠፉ በኋላ ቦታው በጣም እንደሚያምር ማሰብ ትችላላችሁ። አጠቃላይ ሰፈሩ ከሲኤምሲ አደባባይ ከፀሐይ ሪል ስቴት ጀርባ ሲኤምሲ ሆስፒታልን አለፍ ብላችሁ በሁለተኛው መታጠፊያ ወደ ላይ ከፍ ስትሉ የምታገኙት ቦታ ነው። መንደሩ ሙሉ በሙሉ መኖሪያ ቤት ብቻ የሆነ እጅግ ሰላማዊ የሆነና ጸጥታው የተጠበቀለት መንደር ነው። ይህንን ቤት የምትወዱ የፈለጋችሁ ሰዎች ደውሉልን። ከሽያጭ ባለሙያዎች ጋር እናገናኛችኋለን። በቀጥታ ሂዳችሁ ታነጋግሯቸዋላችሁ። ቤቱንም መጎብኘት ትችላላችሁ። ስለተመለከታችሁን ከልብ ነው የምናመሰግነው። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ግን መልካም ጊዜ እመኛለሁ። ቻው።